بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እዚህ ቪዲዮ ላይ የምናየው የሚሆነው ሽርክን መፍራት እንዳለብን ማለት ነው። ሽርክ የሰው ልጆች ሽርክ መፍራት አለባቸው። ለምን ቢባል አንደኛው ምንድን ነው? አላህ سبحانه وتعالى ቁርአን ላይ ምን ይላል? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። الله سبحانه وتعالى ሽርክን በሱን የሚያጋሩ ሰዎችን አላህ سبحانه وتعالى አይምራቸውም። ከዚህ ውጭ ያለውን ግን ለፈለገው ይምራል። ስለዚህ ሽርክ አይምርም። አላህ سبحانه وتعالى ሽርክ የሚሰራን ሰው አይምረውም። ስለዚህ ልንፈራ ይገባናል ማለት ነው። ሌላ ቦታ ኢብራሂም عليه السلام ምን ይላሉ? አላህ سبحانه وتعالى ስለ እነሱ እየነገረን واجنبني وبني أن نعبد الأصنام ይላሉ። እሳቸው እኔንና ልጆቼን ጣዖት ከማምለክ ጠብቀን ይላሉ። ስለዚህ እሳቸው ነቢዩ ኢብራሂም ነው። ልጆቻቸው ደግሞ እንደሚታወቁ ነቢያት ናቸው፣ እነ እስማኤል እነ ኢስሐቅ። እዚህ እነሱ ይህንን ከፈሩ እኛ ይበልጥ ልንፈራ ይገባናል ማለት ነው። ነቢያችን صلى الله عليه وسلم ደግሞ ሐዲስ ላይ ምን ይላሉ? أخوف ما أخاف عليكم الشرك الأصغر፣ ከሁሉም የምፈራላችሁ ይበልጥ የምፈራላችሁ ከባዱ ምንድነው? ትንሹ ሽርክ ነው አሉ። ትንሹ ሽርክ ሲጠየቁ እሳቸው ምንድነው? የይስሙልኝና የዩልኝ ስራ። ከዚህ ዒባዳ ሲሰራ አንድ ሰው ለሰው ብሎ ይሰራል፣ ለገንዘብ ብሎ ይሰራል፣ ጎበዝ እንዲባል ይሰራል። ይሄ ራሱ አንድም ነው ሽርክ ነው። ሽርክ እንደሚታወቀው ሁለት አይነት ነው። ትልቁ ሽርክ አለ፣ ትንሹ ሽርክ አለ። ትልቁ ሽርክ ከእስልምና ሙሉ በሙሉ ያስወጣል፣ ይከፍራል ሽርክ የሚሰራ ሰው። ትንሹን ሽርክ የሚሰራ ከእስልምና አይወጣም፣ ግን ሽርክ ነው። ዞሮ ዞሮ አላህ አይምረውም፣ ይቀጠዋል ማለት ነው። ስለዚህ ሽርክን መፍራት አለብን ማለት ነው። አላሁ سبحانه وتعالى ደግሞ ቁርአን ላይ ምን ይላል? من مات وهو يدعو من دون الله ندا دخل النار። ሽርክ እየሰራ የሞተ ሰው አላሁ سبحانه وتعالى ነገ القيامة እሳት ያስገባዋል ይላል። ስለዚህ ሽርክ የሚሰራ ሰው እሳት የሚገባ ከሆነ ልንፈራ ይገባናል ማለት ነው። ስለዚህ ሌላ ቦታ ነቢዩ صلى الله عليه وسلم ምን ይላሉ? من لقي الله لا يشرك به شيئا دخل الجنة ومن لقيه يشرك به شيئا دخل النار። በአላህ ሳያጋራ አላህን በብቸኝነት እያመለከ የሞተ ሰው ጀነት ይገባል። በአላህ ላይ እያጋራ ደግሞ ሽርክ እየሰራ የሞተ ሰው እሳት ይገባል። ስለዚህ አሁን እንደጠቀስናቸው እንደምታዩት ማስረጃዎች ምን ያመላክታሉ? ሽርክን ልንፈራ ይገባናል። ምክንያቱም ነቢያትን ፈርተው ከሱ ሲጠነቀቁ ነበረ። ደግሞ ሽርክን የሰራ ሰው አላህ سبحانه وتعالى አይምረውም። ስለዚህ ልንፈራ ይገባናል ማለት ነው። والله أعلم፣ وصلى الله على نبينا محمد وعلى آله وصحبه أجمعين።